መጠየቅ ነውር ነው ወይ? ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ሁለት ነገሮችን ስለመጠየቅ እና እነዚህን ነገሮች መጠየቅ ነውር ስላለመሆኑ አካፍላለሁ። አንደኛው ሰዎች ተፈውሰሃል፣ የሰራዊት ጌታ ፈውሶሻል ሲሉ እውነት ፈውሷል የሰራዊት ጌታ እግዚአብሔር ወይስ የሰውየው ውሸትና የሰዎች ሞቅታ ነው የሚለው ሲሆን፣ ሁለተኛው ይላል የሰራዊት ጌታ እግዚአብሔር ሲሉ እውነት ያንን ነገር የሰራዊቱ ጌታ እግዚአብሔር ብሏል ወይስ ሰዎቹ ተናገሩት የሚለው ነው። የፈውሱን በሌላ ጊዜ እመለስበታለሁ። ዛሬ ይላል የሰራዊት ጌታ እግዚአብሔር ላይ እንካፈላለን። ይላል የሰራዊት ጌታ እግዚአብሔር የሚለው የጥቂት የብሉይ ኪዳን ነቢያት መታወቂያ ቃል ነው። የሰራዊት ጌታ ይህዋ ጸባ ወይም ይህዋ ጸባኦት የሚለው ሐረግ በመጽሐፍ ቅዱስ ውስጥ ወደ 200 ያህል ጊዜ የሚጠጋ ተጽፏል። የተጻፈው ሁሉም በብሉይ ኪዳን ነው። ይላል የሰራዊት ጌታ እግዚአብሔር የሚል ሐረግ በአዲስ ኪዳን ውስጥ አልተጻፈም። የብሉዩን ለመጥቀስ ካልሆነ አንዴም አልተጻፈም። ዛሬ ለምንና እንዴት ነቢያት የተባሉ ሰዎች መታወቂያ ቃል ሆነ ይህ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለው ቃል? ይህኛው በጣም የተለመደው ሐረግ ስለሆነ መነሻ ቃል አደረግኩት እንጂ ነጥቤ ይህኛው ይላል የሰራዊት ጌታ እግዚአብሔር የሚለው ሐረግ ብቻ ሳይሆን በጠቅላላው ይላል እየተባለ በእግዚአብሔር ስም የሚነገረው ነገር ነው። ይላል የሰራዊት ጌታ እግዚአብሔር እየተባለ ግን የሰራዊቱ ጌታ ያላላቸው እልፍና አእላፋት ነገሮች ሲነገሩ ኖረዋል። ዛሬም እየተነገሩ አሉ። በዚህ ይላል እግዚአብሔር በሚባለው አነጋገርና አደራረግ ውስጥ እውነት ማን ነው እየታየ ያለው? ማንስ ነው እየተናገረ ያለው? የሰራዊቱ ጌታ ወይስ ተናጋሪው ሰውዬ? ይህንን ነው መጠየቅ ያለብን። ባህላችን ያጎረሱንን ነገር አፍ ከፍቶ የመጉረስ እንጂ የመጠየቅ ስላልሆነ መጠየቅ ነውር ብቻ ሳይሆን ኃጢአትም ይመስለናል። በተለይ መንፈሳዊ የሆነ እንዲህ ያለ ነገር መጠየቅ ሰውየውን ሳይሆን እግዚአብሔርን ራሱን መገዳደርና ኃጢአት ይመስለናል። ተናጋሪው ይላል እግዚአብሔር ወይም ይላል የሰራዊት ጌታ እግዚአብሔር ሲል የሰራዊቱ ጌታ እግዚአብሔር ልክ እንደ ነቢያቱ በቀጥታ በእውነት እየተናገረው ነው ከሆነ ያ ቃል ነቢያቱ እንደተናገሩትና እንደተጻፈው ቃል ሁሉ ስልጣን አለው ማለት ነው። ራሱ እግዚአብሔር ነው የተናገረው። ያ ቃልም ልክ እንደተጻፈውና እንደምናነበው የመጽሐፍ ቅዱስ ቃል ከዚያ እኩል ተጽፎ መነበብ ይገባዋል ማለት ነው። ከተገባው ከመጽሐፍ ቅዱስ ቀጥሎ መጻፍ አለበት ማለት ነው። ለምን አንጽፈው? ለምን ባለስልጣናችን አናደርገውም? የስልጣን ቃል ካልሆነ ወይም መሆን ካልተገባው ደግሞ ስልጣን የለውምና ከቶስ ከቶስ ለምን እንቀበለዋለን? ተናጋሪውን ሰው ወይም ሴት እውነት የሰራዊቱ ጌታ እግዚአብሔር ይህንን ብሎሃል ብሎሻል ብለን ብንጠይቅ ነውር ነው? ኃጢአትስ ነው? አንተ ማን ሆነህ ነው እገሌን የምትናገር መባል አለበት? እገሌን ሳይሆን አንተ ማነህና ነው መንፈስ ቅዱስን የምትናገር መባል አለበት? ሰውየውን ወይም ሴትየዋን እኮ መንፈስ ቅዱስ እያደረጓቸው ነው። በደርግ ዘመን ጌጃ ቃለ ሕይወት፣ ያኔ መሰረተ ሕይወት ነው የምትባለው፣ ከቃለ ሕይወት ቤተ ክርስቲያኖች ውስጥ ያልተዘጋችው ብቸኛዋ ቤተ ክርስቲያን ነበረች። ብዙ የቀበሌው ሰዎች ተጠቃሚ የሚሆኑባቸው ማህበራዊ ነገሮችና የዕደ ጥበባት ስልጠናዎች የሚደረጉባትና በውስጧም ትምህርት ቤትም ነበረና ያልተዘጋችው ለዚያም ጭምር ነበር። እና አንዲት እህት አንድ እሁድ በአምልኮ ሰዓት ቤቴን የነጋዴዎች ዋሻ አደረጋችሁት ይላል የሰራዊት ጌታ እግዚአብሔር እያለች ሌሎችም ነገሮች ጨማምራ ተናገረች። ጋሽ ላቀው የሚባሉ ከሽማግሌዎች አንዱ ልጅቱን ወደ ቢሮ እንድትሄድ አስደርገው ቢሮ ከገባች በኋላ ቅድም ያልሽውን እውነት የሰራዊት ጌታ እግዚአብሔር ነው የተናገረው ብለው በቀበቶ አንዴ ላጥ ሊያደርጓት ሲሉ አይደለም ጋሽ ላቅዬ አይደለም፣ እኔ ነኝ፣ እሱ አልተናገረም፣ እኔ ነኝ አለች። ለምን አልሽ ሲሏት ወደ ግቢ ስገባ እዚያ የስጋጃ እዚያ የምንጣፍ መስሪያ ተደርድሮ ሳይ ጊዜ ያ ጌታ የተናገረው ያ ጥቅስ ትዝ ብሎኝ ነው አለች።
ዙሪያቸውን አይተው ስሜታቸውን በእግዚአብሔር ስም የሚናገሩ ቀጣፊዎች አሉ። ቀበቶ አውልቀን ሳንቃጣ በጥያቄ ብቻ የሰራዊት ጌታ እግዚአብሔር ሳይሆን ራሳቸው ያሰቡትን እንደተናገሩ የተናገሩን ብዙ ሰዎች አሉ። እኔ በግሌ እንደ አገልጋይም እንደ መጋቢም እውነት ብሎሃል፣ እውነት ብሎሻል ብዬ ጠይቄ አውቃለሁ። አንዴ ሳይሆን ሁለቴ ሳይሆን ብዙ ጊዜ ጠይቄ አውቃለሁ። በህብረትም እንደ ቤተ ክርስቲያን መሪዎች ጠይቀን እናውቃለን። አንዳንዶቹ በታማኝነት ያ የተናገሩት ነገር የራሳቸውን ስሜት እንደሆነ ነግረውኛል። ይህ መሸቀጥ ብቻ ሳይሆን መዋሸት፣ ያውም በጌታ እግዚአብሔር ስም መዋሸት አይደለም ነው እኮ። አንድ አገልጋይ ሰው እንዴት ነው በልሳን ተናግረ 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 በአማርኛ የምትተረጉመው ስለው፣ እውነት ያንን ነገር እግዚአብሔር ተናግሮህ ነው ስለው፣ በልሳን ስናገር በልቤ ውስጥ ከሚሞላው ሐሳብ ዋናውን አሰላስል አሰላስልና እናገረዋለሁ አለ። እና አንተ ያሰላሰልከውን ነው እንጂ በእውነት እርሱ የተናገረህና የሰማኸው ምንም ድምፅ የለም አይደል? አንተ ያሰብከው ነገር እግዚአብሔር የተናገረው ነው ብለህ ነው የምታስበው ስለውም ያንኑ ነው የደገመልኝና ፈቀቅ አላልንም ልንልም አንችልም። ብዙ ጊዜ ካናገርኳቸው ሰዎች የተረዳሁት አንድ ነገር እነዚህ ሰዎች ይህንን ጥያቄ አይወዱትም። ፍተሻ አይወዱም። ፍተሻ የሚፈሩ ሰዎች ከሆኑ ደግሞ የኮንትሮባንድ ነጋዴዎች መሆናቸውን እያረጋገጡ ነው። ሕጋዊ ያልሆነ ነገር አሹልከው አስርገው እያስገቡ ናቸው፣ ወይም እያስተላለፉ ያሉት ሌላ ሸቀጥ አለና ይበልጥ በጥብቅ መፈተሽ አለብን እነዚህን ሰዎች። ከላይ እንዳልኩት ይሄ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለው አባባል አዲስ ኪዳናዊ አይደለም። በሁለት ምክንያቶች ይህንን ማረጋገጥ እንችላለን። አንደኛ፣ ይህ አይነቱ አሰራር በአዲስ ኪዳን የመጀመሪያዋ ቤተ ክርስቲያን ወይም የመጀመሪያዎቹ ቤተ ክርስቲያኖች ውስጥ መኖሩ እና መለመዱ አልተጻፈም። ኋላ በሁለተኛው ምዕት ዓመት መጨረሻ ሞንታኒዝም የሚባል ንቅናቄ ሲጀመር ተከሰተ። ያም ንቅናቄ በቤተ ክርስቲያን የተወገዘ ልምምድ ነበረ። በአዲስ ኪዳን ውስጥ አንድ ሰው አንዴ ስለ ሌላ ሰው መንፈስ ቅዱስ እንዲህ ይላል ብሎ ተናገረ። አጋቦስ ይባላል። ለጳውሎስ መከራ እንደሚደርስበት ነው የተናገረው። ጳውሎስም ሰማው እንጂ ብዙዎች እንዳይታሰር እንዳይሄድ የለመኑትን አልተቀበለውም። ገና አስቀድሞውኑ ጌታ ሲጠራውም ያ እንደሚጠብቀው አመልክቶታላ፣ ያውቃላ። እስከዚያ ድረስም እንኳ ብዙ መከራ እየተቀበለ እየታሰረ እየተፈታ ነዋ የኖረው። መታሰር ለእርሱ አዲስ አይደለም። ያ ትንቢት እውነተኛ ነው? አዎን ነው። ግን ቀድሞም ለሚያውቀው ነገር ማረጋገጫ ነው እንጂ አዲስ ነገር አይደለም። ገና አሳዳጅ ሆኖ ደማስቆ ሄዶ ሳለ ነው ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው ተብሎ በሐዋርያት ሥራ 9:16 ላይ ጌታ ለሐናንያ የተናገረው። ጳውሎስ ቀድሞ ያልሰማው አዲስ ነገር አልተነገረውም። ሌላ ይህ ይላል የሚል ቃል በአዲስ ኪዳን የተጻፈው በመልእክቶች ውስጥ ነው። እነዚህም አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እና 2 እና ራእይ ከምዕራፍ 2 እስከ 3 የምናገኛቸው በሌላ የተነገሩ ሳይሆኑ፣ ይላል የሰራዊት ጌታ እግዚአብሔር እየተባሉ የተነገሩ ሳይሆኑ በቀጥታ የተጻፉና በጸሐፊው ሳይሆን በራሱ በተናጋሪው ጌታ የተነገሩ ናቸው። የቀሩት ይላሎች ይላል የሚሉት ትንቢቶች ከላይ እንዳልኩት በብሉይ ኪዳን የተነገሩ እና በአዲስ ኪዳን የተጠቀሱባቸው ጥቅሶች ናቸው። ታዲያ እግዚአብሔር አይናገርም ማለት ነው? አይደለም፣ ይናገራል፣ ይናገራል። የሚናገርህ ለአንተ ለራስህ፣ ላንቺ ለራስሽ ነው። የሚናገርህም የሚናገርሽም በእጅህ ባለው በተጻፈው ቃሉና በውስጥሽ ባለው በመንፈሱ ነው። እመነኝ፣ እነዚህን ሁለቱን ካልሰማህ ሌላ ሰው የሰራዊት ጌታ እንዲህ ይልሃል ብትባል አትሰማም። የሚናገሩ ሰዎችም አንተ የቃሉና የጸሎት ሰው ከሆንክ የማታውቀውን ነገር አይነግሩህም። ቃሉ ሲሰበክ ለኔ ነው እኔን ነው ብለህ ካልሰማህ እመነኝ ማንንም አትሰማም። እግዚአብሔር ማወቅ ያለብንን ለሕይወትና እርሱን ለመምሰል የሚያስፈልገንን ምንም ሳያስቀር ሰጥቶናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እስከ 3 የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። አዲስ ነገር አንፈልግ። ይህ ልምምድ አዲስ ኪዳናዊ ላለመሆኑ አንደኛው ምክንያት ይህ ነው። ሁለተኛ፣ ይህ በጉባኤ ውስጥ ሁሉን ጸጥ አድርጎ ይላል የሰራዊት ጌታ የሚባለው አሰራር በአዲስ ኪዳን ያልተለመደ ብቻ ሳይሆን ከ20ኛው ምዕት ዓመት ወዲህ ከተከሰተው የአዲሱ ጴንጤቆስጣዊ እና ከ20ኛው ምዕት ዓመት አጋማሽ በኋላ ከተከሰተው የካሪዝማዊ ንቅናቄና አዲሱ ሐዋርያዊ ዳግም ስሪት ወይም New Apostolic Reformation ከሚባለው ወዲህ የመጣ ልምምድ ነው። በጣም የተጋነኑ ልምምዶች አንድ ገጽታም ነው። በተለይ ሐሰተኛ ነቢያትና ሐሰተኛ ሐዋርያት ከተቀፈቀፉ ወዲህ በሰራዊቱ ጌታ ስም ቃል ማውጣት፣ እንደወረደ ማውረድ የየደቂቃው ክስተት ሆኗል። ይህ ደግሞ ከስውር መንፈሳዊ ስልጣን ጋር የተያያዘ ነው። ሐዋርያትና ነቢያት ነን የሚሉ ሰዎች የተናገሩትንና የሚናገሩትን ነገር በምን የስልጣን ቃል ያስመስሉት? በምን ከፍ ያለ መደብና እርከን ይፈጠር? በምን አምስቱ ቢሮዎች እና ሁለቱ ዋና ዋና ቢሮዎች ይበሉ? ሁለቱ ዋና ዋና ቢሮዎች የሚሉት ሐዋርያትና ነቢያትን ነው። ቢሮ የሚባል ቃል ጨርሶውኑ የለም። የተፈጠረ ቃል፣ እነሱ የፈጠሩት ቃል ነው እና ይህንን በምን ይበሉት? ስለዚህ በሰራዊቱ ጌታ በእግዚአብሔር ስም መነገድ አለባቸው። ሌላው ትልቅ ነጥብ ይላል የሰራዊት ጌታ እግዚአብሔር ሳይባል ያ የሚሉት ነገር ያ ሐሳብ ቃሉ ውስጥ ከተገኘ ቃሉን አንብበውት ያ ቃል ያለበትን ቦታ አንብበውት ይህ እግዚአብሔር አምላካችን ነው፣ ይህ የእርሱ ቃል ነው፣ ይህ እንዲህ ብሎ ያለው እንዲህ ያደረገው እርሱ የኛ ጌታ ጌታችን ነው ብለው እርሱንና ቃሉን ማወጅ አይችሉም? ይችላሉ እኮ። ይላል የሰራዊት ጌታ እግዚአብሔር ሳያሰኝ እግዚአብሔር ነገሩን ማድረግ ይችላል? አዎን ይችላል። እንደሚችል እናውቃለን። ለምሳሌ ለአንድ ሕመምተኛ የቤተ ክርስቲያን ሽማግሌዎች ቢጸልዩና ቢፈወስ ፈዋሹ ማን መሆኑ በግልጽ ይታወቃል። ፈዋሹ ሽማግሌው ወይም ዘይት ቀብተው የጸለዩለት ሽማግሌዎቹ አይደሉም፣ እግዚአብሔር ነው። እግዚአብሔር ነው። ወይም አንዲት እህት ሳትወልድ ብዙ ኖራ ነቢይ የሚባል ሰውም ይላል የሰራዊት ጌታ እግዚአብሔር ሳይላት ብትወልድ ልጅ የሰጣት እግዚአብሔር መሆኑን እንጠረጥራለን? አንጠረጥርም። ነቢይ የሚባለው ሰውዬ ወደ ስሌት ውስጥ ከገባስ አሁን ከሰራዊቱ ጌታ ከእግዚአብሔር ጋር ይላል የሰራዊት ጌታ እግዚአብሔር የሚለው ሰው ያለው ሰውዬም የተስፋው ሰጭነት ተጋሪው ይሆናል። ሞገሱን፣ ዝናውን፣ ስሙን፣ ክብሩን፣ አትኩረቱን ቆርሶ ይካፈላል። እገሌ እኮ ቃል አውጥቶባት ነው የወለደችው፣ ቃሉ ከመሬት የማይወድቀው እገልዬ ይባልለታል። በሂደት የእግዚአብሔር ሰው እገሌ፣ ነቢይ እገሌ፣ ሐዋርያ እገሌ የሚባሉ አዳዲስ ተሿሚዎች የምድሩን ፊት ይሞሉትና እኛም ሳናቅማማ ሳንጠይቅ እንቀበላቸዋለን። በመተታቸውና በምትሃታቸው በአዚማቸውና በአስማታቸው ስር እንወድቃለን። ይላል የሰራዊት ጌታ እግዚአብሔር ሲሉ በቀጥታ ጌታ በድምፅ የሚናገራቸው ይመስለናል። በቀጥታ የሚናገራቸው ይመስለናል። አንዳንዶቹ ከእሱ ጋር አብሮ ማኪያቶ የሚጠጡ የቆሎ ጓደኞች አድርገው ነው የሚያቀርቡልን። ይላል የሰራዊት ጌታ እግዚአብሔር ሲባል ወይም በሚባልበት ጊዜ ማን ነው ጎልቶ የሚታየውና የሚሰማው? ለጥቂቶች እውነትም የሰራዊቱ ጌታ እግዚአብሔር ይመስለን ይሆናል። ግን አይደለም። በአዲሱ ጴንጤቆስጣዊነት ንቅናቄዎች ውስጥ እጅግ አብዝቶ የተለመደው ይሄ ይላል የሰራዊት ጌታ እግዚአብሔር ሲጀመር የማይታወቁ የጉባኤ ሰዎች ልምምድ ነበር። እየቆየ ግን ነቢያት የሚባሉት ጥቂቶች ልዩ ሰዎች መታወቂያ ሆነ። የመንፈሳዊ ልሂቃን መደብ ተፈጠረ። ይህ ሁሉ ማለት እግዚአብሔር አይናገርም ማለት ነው? ከላይ እንዳልኩት ይናገራል ይናገራል እንጂ። ዛሬ እግዚአብሔር ለቅዱሳኑ ሁሉ ማንም ከማንም ሳይለይ ይናገራል። የሚናገርባቸውን መንገዶች ሁለት ናቸው። ከላይ ብለውም ልድገመው። አንደኛው መናገሪያው በእጃችን ያለው ቅዱስ ቃሉ ነው፣ መጽሐፍ ቅዱስ። እግዚአብሔር እንዲናገርሽ ትፈልጊያለሽ? ቃሉን አንብቢ።
የሰራዊት ጌታ እግዚአብሔር የተባለው አምላክ እንዲናገርህ ትፈልጋለህ? ቃሉን አንብብ። የለም በማንበብ ሳይሆን በድምፅ እንዲናገረኝ እፈልጋለሁ ካልክም ድምፅህን ከፍ አድርገህ አንብበው፣ ወይም በኦዲዮ የተነበቡ የመጽሐፍ ቅዱስ መጽሐፎችን አዳምጥ። ያ ማለት እግዚአብሔር በድምፅ ሲናገርህ ማለት ነው። በድምፅ ሲናገር አንደኛ በቃሉ ይናገረናል። ሁለተኛው የሚናገርበት መንገድ በመንፈስ ቅዱስ አማካይነት በልባችን ውስጥ እውነቱን ሲገልጥ፣ ሲመራን፣ ሲመክረን፣ ሲያሰክነን፣ ሲያደፋፍረን፣ ሲወቅሰን፣ ሲገስጸን ወዘተ እየተናገረን ነው በእኛ ውስጥ ባለው በመንፈሱ አማካይነት። ይህ የመንፈስ ቅዱስ አሰራር ደግሞ ከቃሉ ንባባችንና እውቀታችን ጋር የተቆራኘ ነው። የሚናገርህ የሚናገርሽ ላንተ ለራስህ፣ ላንቺ ለራስሽ ነው። ይህንን ካልሰማህ ካልሰማሽ ሌላውን እመነኝ እመኝኝ አትሰሙም። እንግዲህ መጠየቅ አለብን። ለምን ተነገረ? ምን ተነገረ? እንዴት ተነገረ? ለማን ተነገረ? ማን ተናገረ ማለት አለብን። ምን ተነገረ? የተነገረው ቃል ቃሉ ያለው ነገር ነው ከሆነ ለምን ቃሉ አልተነበበም? ቃሉ የማይለው ነገር ነው ከሆነ ቃሉ የማይለው ነገር መነገሩ ለምን አስፈለገ? ቃሉ ያላለው ነገር ከተነገረ ቃሉ ጎደሎ ነው ማለት ነው። እነዚህ ሰዎች የሚናገሩት ቃሉን ሙሉ ለማድረግ ለማሟላት ነው ማለት ነው። መጠየቅ አለብን። ለምን ተነገረ? በሁኔታዎች ገፋፊነት ነው የተነገረው? በአጀንዳና በተሰላ ምክንያት ነው የተነገረው? በስሜት በመነዳት ነው የተነገረው? ለዋጋ ተብሎ ነው የተነገረው? ልክ እንደ ጌጃዋ ልጅ ወይም እኔ እንደጠየኳቸው ሰዎች የተሰማቸውን ስሜት ነው የተናገሩት? ለምን ተነገረ? ይጠየቃል። እንዴት ተነገረ? ለመነገር ጉባኤው ሞቅ ማለት አለበት? ለመሆኑ ጉባኤስ መኖርስ አለበት? አምልኮ ሞቅ ደመቅ ማለት አለበት? ያኔ ነው የሚነገረው ነገር እንደ ከራማ የሚወርደው? ጸጥና ዝግ በተባለበት ወይም ጠያቂዎች ሰዎች ባሉበት ይነገራል? ተኮርጆ ነው የተነገረው የሚነገረው? የተቀመረ ቀመርስ አለው? ይጠየቃል። እንዴት ተነገረ ተብሎ። ለማን ተነገረ? ለግለሰብ፣ ለጉባኤ፣ ለአገር፣ ለአንድ ተራ ሰው? ለግለሰብ ከሆነ አንድ ሰው አለ እዚህ ጉባኤ ውስጥ ይሉና ለሰውየው ለራሱ ሳይሆን ለጉባኤው ይናገራሉ እነዚህ ሰዎች። ለምን እዚህ ጉባኤ ውስጥ አንዲት ሴት አለሽ ገና ከመባሉ እኔ ነኝ የእግዚአብሔር ሰው ብላ የምትጨፍር ሰነፍ ሴት አለች። አንዲት ሴት አለሽ እዚህ ጉባኤ አለ አንድ ቀን ቀድሞ የነበርኩባት ቤተ ክርስቲያን አገልጋይ። እዚህ ከመምጣትሽ በፊት ካለቃሽ ጋር ቢሮ ውስጥ አመንዝረሽ የመጣሽ፣ አይኖቻችሁን ጨፍኑ አለ። ይህ እውነት ቢሆን ያ ሰው ያችን ሴት ራሷን ሄዶ አንቺ ሴት በኋላ ከቤተ ክርስቲያን ሽማግሌዎች ከአንዱ ጋር ላገኝሽ እፈልጋለሁና ወደ ኋላ ቅሪ አይላትም? አላለም። ለምን አላለም? ያማ አዋቂ፣ ምስጢር ገላጭ፣ የሚያይ ባለ ራእይ መሆኑን አያሳይማ። ጉባኤው ማን መሆኑን አያውቅለትማ። ይህ በሰራዊት ጌታ በእግዚአብሔር ስም የሚጫወቱት ቁማር ነው። ቁማሩን ደግሞ ብዙ ጊዜ ይበሉታል። ለማን ተነገረ ይጠየቃል። ማን ተናገረ ይጠየቃል። ሰውየው ወይስ የሰራዊቱ ጌታ እግዚአብሔር? የተነገረው ለኛ ወይም ለሰሚዎቹ ነው አይደል? ታዲያ ለኛ ከተነገረ ተናጋሪውን ማወቅ አለብን ወይስ የለብንም? አለብን እንጂ። ስለዚህ ሰውየውን አብጠልጥለን መጠየቅ አለብን። አንተ ማነህ? አንተ እነዚህ ሰዎች የሚሉት የሰራዊቱ ጌታ ነህ ወይስ ሰው ነህ ወይስ ማን ነህ ማለት አለብን። ተናጋሪውን ማን ነው እየተናገረን ያለው በዚያ ሰዓት? ምንንም ነገር ዝም ብለን ከተቀበልን ምንንም ነገር አለመቀበል አንችልም። እነዚህን ሰዎች ቀላል ጥያቄ መጠየቅ አለብን። ቀላል ጥያቄ ለምሳሌ ማን ነው የተናገረ? መልአክ ነው? የብርሃን መልአክ ይመስላል? ያ መልአክ ገብርኤል ነው? ስሙን ነግሮሃል? ታይቶሃል? ምን አይነት ነው ለመሆኑ? ይታያል? ታይቶሃል? ካልታየ ድምፅ ብቻ ነው የተሰማህ? ድምፁስ ምን አይነት ነው? እንደ ፏፏቴ ያለ ድምፅ ነው ወይስ እንደ ቃጭል?
የወንድ ነው? የሴት? በምን ቋንቋ ነው የተናገረ? በአማርኛ ነው? በኩናማ? በእንግሊዝኛ? በማታውቀው ቋንቋ ነው? በምታውቀው ቋንቋ ከሆነ ለምን በሌላ ልሳን ተናግረህ ተናግረህ መልሰህ ተረጎምከው? በሌላ ልሳን ነው የተነገረህ? እንደዚህ ያሉ ብዙ ጥያቄዎች መጠየቅ ይቻላል። በዚህም የሰዎቹን ማንነት ማወቅ ይቻላል። ስጨርስ መጠየቅ ነውር አይደለም፣ ነውር አይደለም፣ ይጠየቃል። ይላል የሰራዊት ጌታ እግዚአብሔር ሲባል